ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ሐሙስ ሚያዝያ 24 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቆ መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ በመረጃ ጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ወልቃይት የሰሜን ኢትዮጵያ የመጨረሻዋ ቀይ መስመር ሆና ለሰኔ 30 ቀጠሮ ተይዞላታል። ሪፖርተር በእንግሊዝኛ እትሙ ወልቃይትን የጦርነት ሰላም ሲል በመንታ መንገድ ላይ መሆኗን በፊት ገጹ ላይ ባሰፈረው ሪፖርቱ ይፋ አድርጓል። በትናንትናው ዕለት የትግራይ ክልል ወታደራዊ አመራሮች ወልቃይትን ሰኔ 30 እንድንረከብ ከመንግስት ጋር ተስማምተናል ማለታቸውን ተከትሎ በርካቶች ቀልባቸውን ወደ ወልቃይት እየሰበሰቡ ይገኛሉ። በወልቃይት ላይ ምን ታሰበ? የአማራ ክልል ምላሽ ምን ሊሆን ይችላል? በወልቃይት ጠገዴ ሰቲት ሁመራ ዞን ለዓመታት የማንነትና የወሰን ይገባኛል ጥያቄ ሲያነሱ የነበሩ፣ ሲታገሉ የነበሩ፣ ቀይ መስመር ናት ሲሏት የነበረው የታጠቁ ኃይሎች፣ ፖለቲከኞች እንደዚሁም ሌሎች አካላት አቋማቸው ምንድን ነው? የመረጃ ጥንቅራችን በዝርዝር የሚያስደምጣችሁ ጉዳይ ነው። ሌሎች ወቅታዊ ጉዳዮች የጥንቅራችን አካል ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። ወልቃይት የሰሜን ኢትዮጵያ የመጨረሻዋ ቀይ መስመር ሆና ተሰምራለች። ለብዙዎች እንቆቅልሽ ሆኖ የቆየው የወልቃይት ጉዳይ ሰኔ 30 ላይ ይለይለታል ተብሏል። በአማራና በትግራይ ክልል መካከል በይገባኛል ጥያቄነት መከራከሪያ ሆኖ የቆየው የወልቃይት ጠገዴ ሴቲት ሁመራ ዞን እንደዚሁም የራያ አካባቢ በፌዴራል መንግስቱ በሪፈረንደም ወይንም በህዝበ ውሳኔ መፍትሄ ያገኛል የሚል ተደጋጋሚ አቋም ሲገለጽበት የነበረ ቢሆንም ከሳምንታት በፊት በራያ የተፈጸመው ጉዳይ ግን ይህንን የፌዴራል መንግስቱን አቋም ጥያቄ ምልክት ውስጥ ያስቀመጠ ነበረ። የህወሓት ኃይሎች እጅግ መጠነ ሰፊ የሚባል ታጣቂዎችን አሰማርተው በራያ አላማጣ፣ ራያ ኦፍላ፣ ዛታ እንደዚሁም ኮረም አካባቢ የነበሩ የአማራ ተወላጆችን በማፈናቀል አካባቢውን በተለይም ገጠራማ ስፍራዎችን እንደተቆጣጠሩ እየተገለጸ ይገኛል። ከዚህ ባለፈ ራያ አላማጣ እንደዚሁም ኮረም ከተሞች ምንም እንኳን ዘገባዎቹ እስካሁን ድረስ አወዛጋቢ ሆነው ቢቀጥሉም በፌዴራል መከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር ይገኛሉ ተብሏል። ከ50 ሺህ በላይ የአማራ ተወላጆች እስካሁን ድረስ ከአራቱም ወረዳዎች ተፈናቅለው በመጠለያ ጣቢያዎች ላይ እንደሚገኙም እየተገለጹ ይገኛል። ከዚህ ባለፈ መንግስት ከዚህ ቀደም ደሞዝ እየቆረጠ በብልጽግና ፓርቲ ስር ሲያስተዳድራቸው የነበሩ የአካባቢው አመራሮች ተበትነው ይገኛሉ። በጸጥታ መዋቅር ውስጥ የነበሩ በርካታ ታጣቂዎችም በራያ አካባቢ የሚንቀሳቀሰውን የምስራቅ አማራ ፋኖን ተቀላቅለው ለመዋጋት ዝግጁ ናቸው በሚል እየተገለጸ ይገኛል። ምንም እንኳን የብልጽግና ፓርቲ ምክትል ፕሬዝደንቶች ሁለቱ ማለትም አቶ አደም ፋራና አቶ ተመስገን ጥሩነህ ከወደ ትግራይ ክልል በኩል የፕሪቶሪያ ሰላም ስምምነትን በሚጥስ መልኩ ዳግም ጦርነት ለመቀስቀስ የሚፈልጉ ኃይሎች እንዳሉ በተደጋጋሚ እየገለጹ ቢገኙም በራያ የተከሰተው የህወሓት አካባቢዎችን በጉልበት መልሶ የመቆጣጠር ከዚህ ባለፈም ከ50 ሺህ በላይ ሰዎች ከቀያቸው መፈናቀል የፌዴራል መንግስቱ በአካባቢው የሚያራምደው ሪፈረንደም ወይንም የህዝብ ውሳኔ አቋም ጥያቄ ምልክት ውስጥ እንዲገባ መነሻ ምክንያት ሆኖታል። የሪፖርተር እንግሊዝኛ ገጹ ወልቃይት የጦርነት ሰላም በመንታ መንገድ ላይ የምትገኝ የሰሜን ኢትዮጵያውን ሰላም መረጋጋትና የወደፊት ዕጣ ፋንታ የምትወስን መሬት ብሎ እንደገለጸው ሁሉ ወልቃይት ጠገዴ ደግሞ የፊታችን ሰኔ 30 እጣ ፋንታው ይለይላታል ተብሏል። የወልቃይት እጣ ፋንታ እስካሁን ድረስ ከነሙሉ ትጥቃቸው ይገኛሉ የተባሉት የህወሓት ኃይሎች ልክ እንደ ራያ አራቱም ወረዳዎች ሁሉ በወረራ ለህወሓት ተላልፎ ይሰጣል። በወልቃይት ጠገዴ የሚኖሩ በመቶ ሺዎች የሚቆጠሩ የአማራ ተወላጆችስ ከአካባቢው ተፈናቅለው ልክ እንደ ራያ ተወላጆች ሁሉ በመጠለያ ካምፕ የሚቀመጡበት ዕጣ ፋንታ ከፊታቸው ተጋርጧል የሚለው ጉዳይ በጥያቄ ምልክት ውስጥ የሚገኝ ቢሆንም የህወሓት ወታደራዊ አመራሮች ግን እስከ ሰኔ 30 ድረስ በአካባቢው የሚገኙ አስተዳደሮችን አፍርሰን ቦታዎችን እንቆጣጠራለን ሲሉ በይፋ መግለጫ እየሰጡ ነው። በዚህ መግለጫ ዙሪያ የፌዴራል መንግስቱ አሁንም ዝምታን መርጧል። የአማራ ክልል መንግስትም እስካሁን ድረስ በጉዳዩ ዙሪያ ምላሽ አልሰጠም። ከ30 ዓመታት በላይ የማንነትና የወሰን ይገባኛል ጥያቄ ሲነሳባቸው የነበረው የወልቃይት ጠገዴ፣ ሴቲት ሁመራ ዞን እንደዚሁም የራያ አካባቢዎች የሰሜን ኢትዮጵያ ጦርነትን መቀስቀስ ተከትሎ በአማራ ክልል ስር ተጠቅልለው የተቋቋሙ ጊዜያዊ አስተዳደሮች እስከ ሰኔ 30 2016 ዓ.ም ድረስ መፍትሄ እንደሚያገኙ ነው የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት እንደሆኑ የሚነገርላቸው ጀነራል ታደሰ ወረደ የተናገሩት። ጀነራል ታደሰ ባለፉት 2 ቀናት የፕሪቶሪያውን ግጭት በዘላቂነት የማቆም ስምምነት አተገባበር በተመለከተ የትግራይ ክልል ጊዜያዊ አስተዳደር ከመከላከያ ሰራዊትና ከፌዴራል መንግስት ባለስልጣናት ጋር ያደረጉትን ውይይት መሰረት በማድረግ ትላንት ሚያዝያ 23 2016 መግለጫ እንደሰጡ ቢቢሲ ዘግበዋል። በዚህ መግለጫ ላይ ነው የወልቃይትን የሰኔ 30 ቀጠሮ ይፋ ያደረጉት። በአማራ ክልል በኩል ወይንም በአማራ ሕዝብ ዘንድ በማንነትና በይገባኛል ጥያቄ ትግል ሲደረግባቸው የነበሩትና አሁንም ድረስ ትግሉ የቀጠለባቸው በሰሜን ኢትዮጵያ የተካሄደውን ጦርነት ተከትሎ የትግራይ ኃይሎች ሲያፈገፍጉ፣ በአማራ ክልል ስር እንዲጠቃለሉ ተደርጎ እንደ አዲስ በተዋቀሩ የራያ እንደዚሁም የወልቃይት ጠገዴ ወረዳዎች አስተዳደሮች እንደሚፈርሱና ተፈናቃዮች እንደሚመለሱ እስከ ግንቦት 30 2016 ዓ.ም የጊዜ ሰሌዳ ስምምነት ላይ መደረሱ ነው ሌተናል ጀነራል ታደሰ ወረደ የተናገሩት። ጀነራሉ ይህን ይበሉ እንጂ በፌዴራል መንግስቱ በኩል ይህ ስምምነት ስለመፈጸሙ አሁንም ድረስ በዝምታ እየታለፈ ነው። በተጨማሪም ጀነራል ታደሰ ወረደና ቢቢሲ ምዕራብ ትግራይ ብለው በሚጠሩት ወልቃይት ጠገዴ ሰቲት ሁመራ ዞን እንደ አዲስ የተቋቋመው አስተዳደር እስከ ሰኔ 30 ድረስ ባለው ጊዜ ይፈርሳል ነው የተባለው። ከዚህ ቀደም በወልቃይት ጠገዴ ሴቲት ሁመራ ዞን የማንነት ትግል የሚያካሂዱ የተለያዩ ማህበራት አካባቢዎቹ የደም መስዋዕትነት ሲካሄድባቸው የነበረው ግዛቶች መሆናቸውን በመጥቀስ በየትኛውም ተአምር ወደ ትግራይ ክልል እጅ አይገቡም ሲሉ ገልጾ ነበረ። በወልቃይት ጠገዴ ሴቲት ሁመራ ዞን አካባቢውን እያስተዳደሩ የሚገኙት እነ ኮሎኔል ደመቀ ዘውዱ በጉዳዩ ዙሪያ እስካሁን ድረስ ያላቸውን አቋም ከመግለጽ ተቆጥበዋል። ጀነራል ታደሰ ወረደ ከፌዴራል መንግስቱ ጋር አደረግን ባሉት በዚህ ውይይት ላይ ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንደሚመለሱ ዝርዝር እቅድ የወጣ ሲሆን ይህንንም የሚቆጣጠረውና የሚያረጋግጠው የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ ሊሆን እንደሚችል ነው የተገለጸው። ኮሚቴው መቀለ ከተማ ላይ ቢሮ እንዳለው ከዚህ ቀደም ጀነራል ታደሰ እንደተናገሩ የቢቢሲ ዘገባ ይፋ አድርጓል። ተፈናቃዮች ወደ ቀያቸው ከመመለሳቸው በፊት መሬታቸው፣ ቤታቸውና እርሻቸው ተይዞ ስለሚገኝ በመጀመሪያ ምቹ ሁኔታ እንዲፈጠርም መረዳዳት ላይ መደረሱን ነው አቶ ጌታቸው የተናገሩት። ጀነራሉ በትናንቱ መግለጫቸው በትግራይ ክልል በኩል የታጠቁ ኃይሎችን ከአካባቢው ለማስወጣትና በዚያኛው ወገን ሰፍረዋል የተባሉ ነዋሪዎችን ከአካባቢው እንዲወጡ መግባባት ላይ መደረሱን በክልሉ ላሉ መገናኛ ብዙኃን ሲናገሩ ተደምጠዋል። ይህ ማለት ጀነራል ታደሰ ወረደ ከሰኔ 30 በኋላ በወልቃይት የሰላምና ጸጥታ ለማስከበር በመንግስት እገዛ ጭምር የተደራጁ የታጠቁ ኃይሎች ከዚህ ባለፈም ደግሞ የአማራ ተወላጅ የሆኑ ዜጎች ከአካባቢው ለቀው እንዲወጡ በይፋ የተናገሩበት መግለጫቸው ነው ተብሏል። ይህ እነዚህ ስፍራዎች በማን ቁጥጥር ስር ይሆናሉ የሚለውን ጥያቄ በተመለከተም በቀጣይ ምዕራፍ እንደሚታይ ጀነራሉ ቢናገሩም የትግራይ ክልል ኃይሎች ከየትኛው አካባቢ እንደሚወጡ ተጨማሪ መረጃ አልሰጡም። የፕሪቶሪያውን የሰላም ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች ናቸው ተብለው ከሚጠቀሱ ርዕሰ ነጥቦች መካከል አንዱ ተፈናቃዮችን ወደ ቀያቸው የሚመለስ ጉዳይ እንደሆነ ከ2 ሳምንታት በፊት የተናገሩት ጀነራል ታደሰ በአፍሪካ ህብረት አማካኝነት በተደረገው ውይይትም መግባባት ላይ እንደተደረሰ ገልጸው ነበረ። የፕሪቶሪያውን የሰላም ስምምነት ለመተግበር ሲባል ከራያ አካባቢ የተፈናቀሉ ከ50 ሺህ በላይ ነዋሪዎችን ካሁን በኋላም ይፈናቀላሉ ተብለው የሚጠበቁ በሺዎች የሚቆጠሩ ዜጎችን ከዚህ ባለፈ ከሰኔ 30 በኋላ በወልቃይት ከቀያቸው እንዲፈናቀሉ እየታሰበ የሚገኘውን የአማራ ተወላጆችን በተመለከተ ግን እስካሁን በጉዳዩ ዙሪያ መግለጫ የሰጠም ሆነ አቅጣጫ ያስቀመጠ የትግራይ ክልል ከፍተኛ አመራር፣ የፌዴራል መንግስትም ሆነ የአማራ ክልል መንግስት ከፍተኛ አመራር አለመኖሩን በጉዳዩ ዙሪያ ቅርብ ክትትል የሚያደርጉ ተንታኞች እየገለጹ ነው። ለዚህም ነው የፕሪቶሪያው ስምምነት ለመተግበር በሚል በህወሓት በኩል የተወሰደ የሚገኘው እርምጃ አራተኛ ዙር ጦርነት መቀስቀሱ አይቀሬ ነው የሚል ትርጉም እየተሰጠ የሚገኘው። በወቅቱ ከፌዴራል መንግስቱ ጋር መግባባት ላይ ተደርሶባቸዋል ካሏቸው ጉዳዮች መካከል ተፈናቃዮችን ለመመለስ በዋነኝነት ጀነራል ታደሰ ወረደ ደቡብና ምዕራብ ትግራይ ብለው የጠሯቸው ለ2 ዓመታት ተቋቁሞ የነበሩ ህገወጥ ሲሉ የፈረጇቸው አስተዳደሮችን ማፍረስ፣ የተደራጁ ታጣቂ ቡድኖችን መበተን ተፈጻሚ እንደሚሆን ጠቅሰው ነበረ። በዚህ መሰረት እስካሁን ድረስ በራያ የፖሊስ ኃይሎች እንደዚሁም ሚሊሻዎችና ሌሎችም ሰላም አስከባሪ ኃይሎች ተበትነዋል። በብልጽግና ፓርቲ ስር ሲተዳደሩ የነበሩ ከፍተኛ አመራሮችም በተመሳሳይ እጣ ፋንታቸው መበተን ሆኗል። ከ50 ሺህ በላይ ዜጎች ደግሞ ተፈናቅለዋል። የሚቀረውና በበርካቶች ዘንድ የመጨረሻዋ የሰሜን ኢትዮጵያ ካርድ የምትመዘዝበት ነች የተባለችው ወልቃይት ደግሞ በሺዎች የሚቆጠሩ ነዋሪዎች እንደዚሁም ታጣቂዎችና ሰላም አስከባሪ ኃይሎች እንደሚፈናቀሉ ብዙዎች ስጋታቸውን እየገለጹ ይገኛሉ። በጀነራል ታደሰ ወረደ መግለጫ መሰረት በዋነኝነት ይህንን ተግባር የሚተገብረው የመከላከያ ሰራዊት እንደሆነ በወቅቱ ገልጸው ነበረ። ባለፉት ሳምንታት የራያ አላማጣ አካባቢዎች እንደ አዲስ ግጭት መቀስቀሱን ተከትሎ የህወሓት ኃይሎች ጥቅምት 4 2013 ዓ.ም በመከላከያ ሰራዊት የሰሜን እዝ ላይ ጥቃት የተፈጸመበትን ዕለት በማስመልከት ህወሓት ስያሜ ሰጥቶታል የተባለው Army 24 የተባለው የህወሓት ኃይል በራያ የገጠራማ አካባቢዎች በመሰማራት በአማራ ክልል ስር ተጠቅልለው የነበሩት የአካባቢው አስተዳደራዊ መዋቅሮች ሙሉ በሙሉ እንዲፈርሱ የተደረገ ሲሆን 10 ሺዎችም ከቀያቸው ተፈናቅለዋል። የአላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር እንደምትገኝ አወዛጋቢ ሪፖርቶች ሲወጡ ቆይተዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባታ ማስተባበሪያና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ ግጭቱን ተከትሎ በሰጡት አስተያየት የይገባኛል ጥያቄዎች የሚነሳባቸውን አካባቢዎች በተመለከተ በህግና በሰላማዊ መንገድ ለመፍታት ከስምምነት ላይ የተደረሰበት ጉዳይ በመሆኑ ለመርህ ተገዢ መሆን ያስፈልጋል ብለው ነበረ። አቶ አደም ፋራ በወቅቱ ገልጾት እንደነበረው በትግራይና በአጎራባች የኢትዮጵያ ክልሎች የሚገኙ ነዋሪዎችን ማህበራዊ እረፍት የመንሳት እንቅስቃሴ የፕሪቶሪያውን የሰላም ስምምነት እንደ መጣስ አድርገን እንቆጥረዋለን። በእነዚህ contested area ተብሎ በሚጠሩ አወዛጋቢ አካባቢዎች የሚኖረውን ዕጣ ፈንታ በተመለከተ በሰላማዊ መንገድ መፍትሄ ከመስጠት ውጪ አማራጭ የለም። የኃይል እርምጃ ካለፈው ስህተት አለመማር የፕሪቶሪያውን ሰላም ስምምነት ማፍረስ ነው ሲሉ ገልጾ የነበረ ቢሆንም በፌዴራል መንግስቱ በኩል ግን እስካሁን ድረስ የተሰጠ ተግባራዊ እርምጃ የለም። የኢትዮጵያ መከላከያ ሰራዊትም የሰሞኑን ግጭት አስመልክቶ እስካሁን ድረስ በዝምታ ጉዳዩን አልፎታል። ከሰሞኑ በተነሳው ግጭትም የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በአማራ ሕዝብ ላይ ፈጽሟል ሲል ከሶ ነበረ። የክልሉ መንግስት ግጭቱን ተከትሎ ባወጣው መግለጫ ከትላንት ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያን ሰላም ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ባይ ነው። ክልሉ ይህንን ያለው ካለፈው ሳምንት ማብቂያ ጀምሮ በአላማጣና በራያ አካባቢዎች ለቀናት የዘለቀ የህወሓት መጠነ ሰፊ ወረራ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ፣ በዙሪያቸው ደግሞ የትግራይ ክልል ታጣቂዎች በስፋት ተሰማርተው መገኘታቸውን ተከትሎ ነው። ከሰሞኑ በራያ ወረዳዎችና አላማጣ ከተማ እንደ አዲስ ከተቀሰቀሰው ግጭት ጋር ተያይዞ የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ማስታወቁ አይዘነጋም። የዛሬ ሳምንት ደቡብ ወሎ ዞን ደሴ ከተማ ተገኝተው የነበሩት የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በትግራይ ክልል በኩል ጦርነት ለመቀስቀስ የሚፈልጉ ተጨማሪ ውድመት እንደዚሁም የሰብአዊ ቀውስ እንዲፈጠር ዳግም የጦርነት ነጋሪት የሚጎስሙ ኃይሎችን የትግራይ ክልል ህዝብ በቃችሁ ሊላችሁ ይገባል ሲሉ መልእክት አስተላልፈው የነበረ ሲሆን፣ ዳግም ጦርነት ለመቀስቀስ እንቅስቃሴ እያደረጉ የሚገኙ ኃይሎች በዚህ እርምጃቸው የሚቀጥሉ ከሆነ የፌዴራል መንግስት ህግና ህገ መንግስታዊ ስርዓቱን የማስከበር ተቀዳሚ ተግባሩን ይፈጽማል ሲሉ ገልጾ ነበረ። ከራያ የተለያዩ ወረዳዎች የተፈናቀሉ ዜጎች የተጠለሉባቸውን የዞን ባለስልጣናት ዋቢ አድርጎ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት እንዳስታወቀው ከሆነ ከተፈናቃዮቹ መካከል 42,000 የሚሆኑ በሰሜን ወሎ ዞን በምትገኘው ቆቦ ከተማ እንደዚሁም 8300 የሚሆኑት ደግሞ በሰቆጣና በዋግምራ ዞኖች ተጠልለዋል ሲል ገልጾ ነበረ። የሰሜን ኢትዮጵያውን ጦርነት ተከትሎ በአማራ ክልል ስር ተጠቃለው የነበሩት ለዘመናት የማንነትና የወሰን ይገባኝ ጥያቄ ሲነሳባቸው የነበሩ አስተዳደሮችን በፌዴራል መንግስቱ እንዲፈርሱ የማድረጉን ሂደት በተመለከተ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ከዚህ ቀደም መግለጻቸው ይታወሳል። ሚኒስትሩ ባለፈው ዓመት የአሸንዳ በዓል ምክንያት በማድረግ በይፋ የፌስቡክ ገጻቸው ላይ በትግርኛ ባሰፈሩት ሰፋ ያለ የእንኳን አደረሳችሁ መልእክት በአካባቢዎቹ ቀደም ሲል የተፈጠረውን ሁኔታ በመጠቀም የተቋቋሙ አስተዳደሮች እንዲፈርሱ እንደሚደረግና በአካባቢዎቹ ከፌዴራል የጸጥታ ኃይሎች ውጭ የታጠቀ ኃይል እንዳይኖር እንደሚደረግ አስፍረው ነበር። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁን ይመስላል። ስለሰማችሁን አመሰግንን። የሸገር ታይምስ የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስላደመጣችሁን በድጋሚ አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።